ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ሀብታም ናቸው ሰዎቹ። ህፃን ልጅ አለቻቸው፣ ትጫወታለች። ሳሎን እየተጨዋወትን ኳስ ሄዶ ቴሌቪዥን ስር ገባባት። ኳሱን አወጣለሁ ስትል ቴሌቪዥኑን ሰበረችው። 50 ኢንች ምናምን ነው። እኔ ለእሷ ደነገጥኩ። በቃ ገና 3 ዓመቷ ነው። ወይኔ በቃ ገደሏት። ወይኔ ወይ እንደው ምን አይኔን ጉድ አሳየው አይ አሁን እያልኩ ለካ እንደዚህ አይደለም የሀብታም ልጅ። እሷን ማባበል ያዙ። እኔ ቆንጆ ምን ሽቦኝ ነው ለምን ጨበርሽው በቃ አደረግሽው። እኔ ጎበዝ፣ እኔ ጎበዝ፣ እኔ ጎበዝ፣ እኔ ጎበዝ። ነገ ደግሞ ፍሪጁን ትሰብለዋለች። ጭራሽ እንዳታለቅስ እያባበሉ ማለት ነው። ከዛ እኔ አለቀስኩ። ለምን መሰለህ እኔ አለቀስኩ። የኔ ልጅነት ትዝ ብሎኝ ማለት ነው። እኔ አስታውሳለሁ በልጅነቴ ጀበና ሰብሬ 3 ቀን ውጭ አድሬ በአራተኛው ቀን በሽማግሌ ነው የገባው። የማዘር ነፍስ አባት ሁሉ መቶ ነው ያስገባኝ ጀበና ሰብሬ።
ወለተ ሰንበት በቃ ይቅር በይ በቃ ሀዘኑ በቃ በቃ ወለተ ሰንበት ጀበናው ተሰበረ በቃ።
እየገባኝ ስላልሆነ ነው ማለት ነው። አንድ ፓንት 700 ብር ልገዛ ስጠይቅ 700 ብር ተባልኩ ማለት ነው። እኔ አይወድቅ ቆይ ባናረግስ ወይ እንቶ እንዴ ለእናንተ ብለን።
ተስሞ መስራት ተስመሽ ምንድን ነው የምትሰሪው? መጀመሪያ ደረጃ ተስመሽ ዳይሬክተሩ ልሳምሽና ላሰራሽ ብሎ ተስመሽ ምንድን ነው የምትሰሪው ነው? ምን አይነት personality ያላት ተዋናይ የምትሆኚው? ራሷ ልጅቷ እኮ መጠየቅ አለባት። ለመተወን መሳብ አስፈላጊ ነው ወይ ማለት ነው። ማለት ያን ነገር ከጠየቃት ልጅ አጠገብ ራሷ ከቆመች ስህተቱ ያለው እሷ ጋር። አላስፈላጊ ጉጉት ማለት ከዚህ ውጭ ህይወት የለኝም ይላሉ። መጥተው እኔ ህይወቴ ባዶ ነው፣ ካልተወንኩ ህይወቴ ባዶ ነው ይሏቸዋል። መጥተው ወንዶቹ ጋር ህይወትሽ ባዶ ከሆነ መንገዱ እኔና እኔ ብቻ ነኝ፣ መንገዱ እኔና እኔ ብቻ ነኝ ይላሉ። ገብቶሻል አይደል? የተሰራ ፊልም እኮ የተሰጣቸው ሴቶች አሉ። የተሰራ script ፊልሙ ተመርቆ እኮ ወርዶ በእንትን ተሰራጭቷል እኮ። እሱን script ሰጥቷት አንዴ ፒያሳ cast ተደረግኩ ምናምን እያለች ትነግራታለች ልጅቷ። ከዛ ሳየው ፊልሙ ርዕሱ እንዴ ይሄ ነገር ስል ምን ሆነሽ ነው ስላት cast አድርጎኝ ነው። ይህ ፊልም እኮ ተሰርቶ አልቋል። ገብቶሻል? ከክፍለ ሀገር የመጣች ተሰርቶ አልቋል ፊልሙ ታይቷል።
ይህን ልጋብዛችሁ። መጀመሪያ
እላይሽ ላይ ምን ያህል artificial ነገር ተጠቅመሻል?
ይሄ እንኳን ብዙም ከባድ አይደለም፣ ምክንያቱም እያየኸኝ ስለሆነ። አንደኛ ፀጉር፣ ሁለተኛ ሜካፕ፣ ሶስተኛ ጥፍር።
መቀመጫሽን check ማድረግ ይቻላል?
ዓለማችን ላይ ስንት ሀገሮች አሉ?
ሰባት።
አንበሳ ዳግማዊ በስንቱ thank you ስላልቀላቀልሽብኝ ራሴን እኮ ነው የደገምኩት።
ስማቸውን ጥራ።
ኢትዮጵያ፣ አሜሪካ፣ ቻይና፣ እንግሊዝ፣ ዩክሬን፣ ኢንግላንድ። ሰባት አለ፣ ሰባት አለ፣ ስድስት ናቸው። ለትንሽ ተበልቼ ነበር።
ዳግማዊ በስንቱ ጭራሽ ሁለት ሆናችሁ።
ከየት ነው የመጣው?
ዳግማዊ
አህጉር ትባላለህ ኢትዮጵያ።
20 ዓመት ነው ስትል የነበረች ጓደኛችን ማለት ነው። Church ሄደችና ሴጣኗ ሲወጣ እኮ ነው 28 ዓመት ይዣታለሁ ምናምን ነገር ሲል ሴጣኗ ልክ ከወጣ በኋላ አንቺ ግን 20 ዓመት ነው አላልሽም ነበር ይሏታል። አረ ሴጣኑ ውሸታም።
ቀልድ ነው እንዴ?
ሌላኛው ደግሞ አንዱ ጀለሳችን ማለት ነው ለጥ
አረ በቃ እንዴ!
ለጥ ለጥ እያለ መጣና ማለት ነው።
ዝም
HIV በግብረ ስጋ ግንኙነት ነው የሚተላለፈው ይላል። አንዱ ጓደኛችን እኮ ነው፣ አይ 6 ሰዓት ላይ በኢቢኤስ ቲቪ ነው የሚተላለፈው።
አይዞሽ።
ቀልድ ቀልድ ብለን ብለናል።
Like አድርጉት ፈልጌ ነው።
ጭራሽ like እናድርግ።
የምወደው አባባል አለ። ሁሌም የሚሰድብህ ከአንተ በታች እንደሆነ አትርሳ የሚባል ነገር አለ።
Wow፣ እስኪ አብራራልኝ።
ከአንተ በላይ ያለ ሰው ሊሰድብህ አይችልም። በታሪክ ማለት ነው። ለምሳሌ አንድ አማተር ዘፋኝ ተነስቶ ቴዲ አፍሮ ዘፋኝ ነው እንዴ ቢል ቴዲ አፍሮ ለሱ መልስ አይሰጠውም። ከነ መፈጠሩ ላ ነው ማያውቀው ነው ምን እና ሁሌም ሊሰድቡ የሚችሉ፣ negative comment ሊሰጡ የሚችሉ ሰዎች ከታች እንደሆኑ አስበ። ይሄን ካሰብክ በጣም ትደሰታል። እርር የሚሉ ዝም ብሎ በባዶ ሜዳ አንተ መብረርን ትቀጥላል።
ኮርስ ወደ ታች የምትስበው ከላይ ያለን ሰው ነው። ግን በህይወት negative comment ኦችን እንዴት ነው deal የምታደርጋቸው?
ቆዳዬን አወፍሬ ነው የመጣሁት ወደ ሚዲያ ስመጣ።
አውራራው ጀለስን ሲጀነጅን እስቲ።
እህቴን ትጎዳትና ወየውልሽ።
ኧረ እንደውም surprise አለኝ የኔ ፍቅር አሉ።
እንዴ እኔ እኮ እዚህ ጋር ነኝ።
የኔ ፍቅር አሉ።
አንተ ምን ሆነህ ነው የምታለቅሰው?
አጎቴ እኮ መኖሪያ ቤት ሞቶ ተገኘ።
እንዴት ሰው መኖሪያ ቤት ውስጥ ይሞታል? ማለት መኖሪያ ቤት የተባለው ሊኖርበት እንጂ ሊሞትበት መሰለህ እንዴ? ፋራ አንፈልግ እባክህ። ልሸውደኝ ነው? የቆየ ልጅ እኮ ነኝ።
ኧረ ቆየ። አሁን ስልጣን ቢይዝ እስቲ።
እስኪ አንተ ምን እያረክ ነው? ኧረ ምንም አለቃ። ምንድን ነው የምታደርገው በዚህ ሰዓት? አንተማ ኢሳፓ ነህ ወይ ኢህአፓ ነህ? ኧረ እኔ ጆ ዳንኤል እባላለሁ፣ TikToker ነኝ። TikToker? እኛ ገና እዚህ ኢህአፓ ኢሰፓ እንላለን። ጓድ TikToker የሚባል መጥቶልሃል። አስገባና ውስጥ እግሩን ግረፈው፣ ዓላማውን ጠይቀው፣ ተልእኮውን ጠይቀው። ጓድ ማነህ አንተኛው? ና ና። አቤት ጌታዬ። ማነህ? ምን እያረክ ነው?
እሺ።
ኧረ እኔ እሺ ይባላሉ፣ YouTuber ነኝ። አታውቀኝም? YouTuber ነኝ። ይኸውልህ ሌላም አለ ጓድ።
ሁለተኛ ፓርቲ።
አስገብተህ ውስጥ እግሩን በኮርደንት ይላጠው ጓድ። በ30 ዓመት ዞር ብለህ ምንመለስ ተቀናቃኝ ፓርቲ ተፈልፍሎ የለም እንዴ? ኧረ እንደዛ አይደለም አለቃ። እኔ ድንቅ ልጆች ላይ ምናምን አታውቀኝም? ድንቅ ልጆች? የምን ድንቅ ልጆች ነው? እንደውም ሳይ አንተ ድንቅ ሌባ ነህ። ጓድ ጓድ፣ ሁሉንም TikToker party፣ YouTuber party እያስገባህ ውስጥ እግሩን አለስልስለት።
ወንድ ልጅ ከልቡ እንዳፈቀረሽ የምታውቂው መቼ እንደሆነ ታውቂያለሽ? ሙሉ ንብረቱን ወደ አንቺ ስም ሲያዞር ይሄ ሰው ከአንቺ ውጭ መኖር አይችልም።
ምንድን ነው የምትሰሪው?
ስራ ፈላጊ ነኝ።
ስራ ፈላጊ ነሽ። የት ነው የጣልሽው? ሁሉም ስራ ፈላጊ ነው እኮ አሁን። በጣም ያሳዝናል። ምን አጠናሽ?
Management።
Management።
Management በዲግሪ፣ በዲፕሎማ ደግሞ ፋርማሲ።
ቀጥይ እባክሽ መማር። ምንም ስራ የለም። 12ኛ ክፍል ጨርሰሻል። ከዛስ?
የ remedial መጣልኝ። Remedial።
Remedial መጣልሽ። ከዛስ?
አሁን ልማር ነው።
Remedial ምንድን ነው?
ተቀራራቢ ውጤት ያላቸው ተማሪዎች በድጋሚ ይማሩና ከዛ ውጤት እንዲያመጡ ይደረጋል። ከዛ በኋላ በዛችሁ እዛው ዩኒቨርሲቲ ይቀጥላሉ ማለት ነው።
አሃ፣ ምንድን ነው ማጥናት የምትፈልጊው?
Law።
ህግ። አዎ፣ መጀመሪያ የምትከሺው ትምህርት ሚኒስቴር ነው።
እናትሽ ይኖራሉ። ግባ ግባ አለች። አዎ፣ እንዴት ዋልክ? ግባ። ማዘር፣ መጥፎ ዜና ይዤ ነው የመጣሁት። ምን ነበር? ምን እግር ጣለህ? ልጆት ድርጅታችን ውስጥ እየሰራች አደጋ ደርሶባት ሞታለች። ምን? ያው ስራ በሚሰራበት ሰዓት ላይ ማሽን ውስጥ ገብታ ነው የተፈጨችው። እህቴ ሞተች? ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ወይኔ ልጄ፣ ወይኔ ልጄ። እኔ የመጣሁት እዚህ ላይ እንዲፈርሙልኝ ነበረ። ምንድነው እሱ? የደም ካሳ ነው። የምን የደም ካሳ? ልጆት የሞተችው በድርጅታችን ጥፋት ስለሆነ ያው ካሳውን መክፈል ስላለብን ነው። ልጄ ሞታ የደም ካሳ ልበላ? ስንት ነው ግን? 10 ሚሊዮን ብር። 10 ሚሊዮን ብር? ልጄን፣ አንዷን ልጄን 10 ሚሊዮን ብር። በቃ ታናሽ እህቷንም ፍጯትና 20 ሚሊዮን ብር አድርጉልኝ።
ተደወለ። እኔ የደረሰብኝን ልንገራችሁ። በጣም ትልቅ ነገር ነው የደረሰብኝ ልንገራችሁና በዚህ ነገር ገንዘብ ተበልቻለሁ። ያውም እቁብ ነበር እኔ ጋር፣ የእቁቡን ገንዘብ ነው የተበላ። ምንድን ነው እስቲ እናቴ ንገሪን። ሬዲዮ ላይ ነው እያወራን። ከዛ ተደወለልኝ። ከዛ እቃ መጥቶልሻል፣ ከእንግሊዝ እቃ መጥቶልሻል ምናምን ተባልኩ። ከዛ በኋላ እቃው የመጣበት ዲክላራሲዮን ምናምን ልከውልኛል። መጀመሪያ በፌስቡክ ነው ያወራሁት እና መጥቶልሽ ዕቃ? አዎ አሉኝና አንቺ አትምጪ፣ 45 ሺህ ብር አስገቢ ጉምሩክ ቀረጥ ምናምን ብለውኝ 45 ሺህ ብር በባንክ አስገብቼ እቃውን እየጠበቅኩ ነው። እሱም የለም። መጨረሻ ላይ ነው ገንዘብ እንትን አለመሆኑን ያወቅኩት አለች። እንግሊዝ ግን ዘመድ አለሽ አንቺ ዕቃ የላክሽው አለ ስላት አይ የለኝም። እሰይ
እሰይ
ሲያንስሽ ነው። እንዴት እዘኑልኝ ነው ምንድን ነው አንቺ አሁን ቢሳካልሽ አንቺስ ልበ ያልነበር እንዴ? እንዴት አይነት እኔ እኮ እንደው የሚታዘንለትም ጠፋ እኮ፣ ግራ ገባኝ እኮ። ይሄም የተቸገረውም ሰው የራሱ ያልሆነው ሊበላ ነው አቶ እኮ ነው፣ ያኛውም ሊያጭበረብር ነው። ቲያትር ነው በቃ ቢሰራ።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝህን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከመድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን ለእናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን፣ ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።